አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የዳግም ምጽአት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 44። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ሥርዓት መሰረት የዚህ የዐቢይ ጾም አምስተኛው ሰንበትና ሳምንት ደብረ ዘይት ይባላል። ደብረ ዘይት የሚለው ቃል በቆሙ ትርጉሙ ደብር ማለት ተራራ ማለት ነው። ዘይት ደግሞ በዚያ በተራራው ላይ በጣም ብዙ የወይራ ዛፎች ስላሉ የወይራ ዛፉ ደግሞ ተጨምቆ ዘይት ስለሚወጣው ከዚህ የተነሳ ተራራው ደብረ ዘይት ተብሏል። በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ከደቀ መዛሙርቱ አራቱ አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ፣ ወንድሙ ሐዋርያው ቅዱስ እንድርያስ፣ ሐዋርያው ቅዱስ ያዕቆብና የቅዱስ ያዕቆብ ወንድም ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ ለብቻቸው ቀርበው ስለ ዳግም ምጽአቱና ስለ ዓለም መጨረሻ ምልክት ጠይቀውታል። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 13 ቁጥር 3 ጀምሮ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ደቀ መዛሙርቱ ለጠየቁት ጥያቄ መልሱን ሰጥቷቸዋል። ስለ ዳግም ምጽአቱ፣ ስለ ዓለም መጨረሻ ምልክት በስፋት አስተምሯቸዋል እየዘረዘረ። ሐዋርያውና ወንጌላዊው ቅዱስ ማቴዎስም በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ይህንን መዝግቦታል። በተለይም አባታችን ኢትዮጵያዊው ቅዱስ ያሬድ ደግሞ በጾመ ድጓው ሲዘምር በዐቢይ ጾም አምስተኛ ሰንበት ይህንን በስፋት አንስቶ ዘምሯል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮት፣ በመለኮታዊ ግርማ፣ በክበበ ትስብእት፣ በሰው መጠን ዳግም እንደሚመጣ፣ ጻድቃንን እንደሚያወድስ፣ የአልቃሾቹን እንባ ከዓይኖቻቸው እንደሚያብስ፣ ለወዳጆቹ ለባለሟሎቹ መንግሥተ ሰማያትን እንደሚያወርስ፣ ኃጥአንንም ደግሞ እንደሚወቅስ እያነሳ ዘምረዋል። እንደ አባታችን እንደ ቅዱስ ያሬድ ይትበሃል ነው አምስተኛው የዐቢይ ጾም ሰንበት ደብረ ዘይት የተባለው። በዚህ ሰሞን የሚነበቡት ምንባባት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት በሙሉ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት የሚያመለክቱ ናቸው። እኛም ከዚህ የተነሳ ነው ዛሬ በዚህ ርዕስ ለመማር የመረጥ ነው። በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ ለምን እንዳለ እንመለከታለን። ሁለተኛ የምንዘጋጀው በምን ወይም እንዴት እንደሆነ እንመለከታለን። ሶስተኛ መቼ ልንዘጋጅ እንደሚገባን እንመለከታለን። አራተኛና በመጨረሻ ከተዘጋጀን ምን እንደምንቀበል ምን እንደምናገኝ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ተዘጋጅታችሁ ኑሩ ርዕሳችን ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ይህንን ቃል በዚህ ስፍራ የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ ይህንን ቃል የተናገረው ስለ ዳግም ምጽአቱና ስለ ዓለም መጨረሻ ምልክት ጥያቄ ላቀረቡለት ለቅዱሳን ሐዋርያት ነው። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ የሰው ልጆች በሙሉ የሚነገር ቃል ነው። ለምንድን ነው ተዘጋጅታችሁ ኑሩ ያለው? የመጀመሪያው ምክንያት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕለተ ምጽአት ስለማናውቅ ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 43 ጀምሮ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። በምሳሌም ያነሳዋል። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ለምን? ወልደ እጓለ እመሕያው፣ ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው፣ ወልደ ዋሂድ በተዋሂዶ የከበረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማታስቡበት ሰዓት ይመጣልና ነው ያለው። የመጀመሪያው ምክንያቴ ነው። አመጣጡን በሌባ የመሰለው የእሱን አመጣጥ ነው። በባለቤት የመሰለን እኛን ነው። ሌባው የሚመጣበትን ሰዓት ያውቃል፣ ባለቤቶቹ ግን አያውቁም። እንዲሁ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ የሚመጣበትን ቀን ያውቃል። ለምን? ሁሉን አዋቂ አምላክ ስለሆነ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነውና እግዚአብሔር ወልድ ኢየሱስ ክርስቶስ። እኛ ግን ፍጡራኑ አናውቀውም። አሁን ባለቤቶቹ ሌባው የሚመጣበትን ሰዓት ቢያውቁ ኖሮ አጥራቸው ሲጣስ፣ ግድግዳቸው ሲማስ፣ ሀብት ንብረታቸው ሲዘረፍ ዝም ብለው ባልተኙ ነበር፣ ነቅተው ባስጣሉ ነበር። ግን አያውቁም። እኛም ሳናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል። ባልጠረጠርነው ዕለት በማናውቀው ሰዓት ይመጣልና ተዘጋጅታችሁ ኑሩ አለ። በብዙ ስፍራ በቅዱሳት መጻሕፍት ውስጥ ይሄ ተመዝግቧል። ጥቂት ነገር ላንሳ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የጌታው ቀን ግን በሉ እንደ ሌባ ሆኖ ይመጣል። ስለዚህ ምን ብላችሁ ኑሩ? ተዘጋጅታችሁ ነው። የመጀመሪያው ይሄ ነው። ተዘጋጅታችሁ ኑሩ ለምን አለ ስንል፣ ሌላው ተዘጋጅታችሁ ኑሩ ለምን አለ ስንል መልአከ ሞት ወደኛ መቼ እንደሚመጣ አናውቅም። እንደምንሞት እናውቃለን። ሁላችንም ሞት አለብን። መቼ እንደምንሞት አናውቅም። የት ቦታ እንደምንሞት፣ በምን ምክንያት እንደምንሞት አናውቅም። ዕለተ ሞታችንን ስለማናውቅ ተዘጋጅታችሁ ኑሩ አለን። ራዕየ ዮሐንስ ምዕራፍ 3 ቁጥር 3 ላይ ይሄ ቃል ለጊዜው የተጻፈው በዚህ ስፍራ ከሰባቱ በእስያ ከነበሩት አብያተ ክርስቲያናት መካከል በሰርዴስ ላለችው ቤተ ክርስቲያን አለቃ የተጻፈ ቃል ነው። እንደዚህ ይላል፣ እነሆ እንደ ሌባ ሆኜ እመጣብሃለሁ ነው ያለው። ባትነቃ እንደ ሌባ ሆኜ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ አታውቅም ይላል። እውነት ነው። ለጊዜው ለዚያች ቤተ ክርስቲያን አለቃ ይጻፍለት እንጂ ቅዱስ ዮሐንስ ራእዩን ተመልክቶ ስለ ሁላችን የሚነገር ቃል ሞት ወደኛ መቼ እንደሚመጣ አናውቅም። በሌባ የሚመሰለው ሌላ መልአከ ሞት ነው። ሞት ወደኛ ይመጣል። ይሄንን ግድግዳ አካላችንን ይምሳል፣ ነፍሳችንን ከስጋችን ለይቶ ይወስዳታል። አለን አለን ስንል በሕፃንነት ሊሆን ይችላል፣ በወጣትነት፣ በጉልምስና፣ ደግሞ እግዚአብሔር ከፈቀደ ዕድሜ ጠግበው በእርጅና ሊሆን ይችላል። ብቻ የምንሞትበትን ቀን ስለማናውቅ ተዘጋጅታችሁ ኑሩ አለ። ወደ ሁለተኛው እንለፍ። በምን እንዘጋጅ? እንዴት እንዘጋጅ? በምን እንዘጋጅ ስንል በመጀመሪያ ልንዘጋጅ የሚገባው በሃይማኖት ነው። ሃይማኖትን ገንዘብ በማድረግ፣ ልጅነትን ገንዘብ በማድረግ። ለዚህም መሰረቱ ቅዱስ ወንጌል ነው። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 6 ቁጥር 14 ላይ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ ነው ያለው። በሰላም ወንጌል የልቡናችን እግሮች ተጫምተው ሊቆሙ ይገባል። ስር ሰዶ ማደግ፣ በተደላደለውና በጸናው መሰረት ላይ መቆም፣ ይህንን ነው ያነሳው። ለሃይማኖት መሰረቱ የእግዚአብሔር ቃል ነው። መጽሐፍ እንደዚህ ስለሚል እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው ተብሎ ተጽፏል። ሮሜ ምዕራፍ 10 ቁጥር 17 ላይ እምነት በማየት፣ በመጨበጥ፣ በመዳሰስ፣ በመንካት ላይ አይደለም የተመሰረተው። እምነት የተመሰረተው በመስማት ላይ ነው። መስማትም ደግሞ ንጹሑን፣ ያልተበረዘውን፣ ያልተከለሰውን፣ ጥርጥር፣ ሐሰት፣ ክህደት የሌለበትን የእግዚአብሔርን ቃል ሰምቶ አምኖ መቀበል ነው እንጂ ካላየው አላምንም ማለት አይገባም። ለሐዋርያው ለቅዱስ ቶማስ ትንሣኤውን ለተጠራጠረ፣ የተወጋውን ጎኑን በዓይኔ ካላየሁ፣ ጣቴን በተወጋው ጎኑ ካላስገባሁ፣ የችንካሮቹን ምልክቶች በዓይኖቼ ካላየሁ፣ በእጆቼ ካልዳሰስኩ አላምንም ባለ ጊዜ ና ብሎ አስዳሰሰው፣ የችንካር ምልክቶቹን የእጆቹን የእግሮቹን፣ በጎኑም ጣቱን እንዲያገባ አደረገው። ሲነካው በመጀመሪያ ጌታዬ አለ። እሳተ መለኮት ቢያቃጥለው አምላኬ አለ። ምን አለው አምላካችን ኢየሱስ ክርስቶስ? ያመንክ እንጂ ያላመንክ አትሁን። አንተ ስላየኸኝ፣ ስለዳሰስከኝ፣ ስለነካኸኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ ሳያዩ የእግዚአብሔርን ቃል ሰምተው የሚያምኑ ብፁዓን፣ ንዑዳን፣ ክቡራን የተመሰገኑ ናቸው ነው ያለው። በመጀመሪያ ለዚህ ዓለም ፈጣሪ፣ ሰሪ፣ አስገኚ፣ መጋቢ አለ ብሎ ማመን ነው። ይህንን ዓለም ካለመታየት ወደ መታየት፣ ካለመኖር ወደ መኖር አምጥቶ የፈጠረ አምላካችን እግዚአብሔር ነው ብሎ ማመን ነው። የሚታዩትንም የማይታዩትንም ፈጥሮ የሚገዛ እግዚአብሔር አምላክ ነው ብሎ ማመን ነው። ጥቂት ነገር እናንሳ። ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክቱ ምዕራፍ 11 ቁጥር 1 ጀምሮ እምነትም አለ ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው አለ። የምናየውን አላለም፣ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች አለ፣ ለቀደሙት የሃይማኖት አባቶቻችን ነው። ለሽማግሌዎችም የተመሰከረላቸው በዚህ ነውና አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ዓለሞች ሰማይና ምድርን የሚታዩትና የማይታዩትን ያዘጋጀ የፈጠረ የሰራ እግዚአብሔር ስለሆነ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታዩትን የፈጠረው የማይታየው ረቂቅ አምላክ እግዚአብሔር ነው ብሎ ማመን ነው። ይሄ ነው የመጀመሪያው ነገር። እንዲህ ነው ማመን። ሌላው ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ አዳምና እኛ ልጆቹን ስለማዳን ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ ተቀብሮ 3 ቀንና 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቶ በ40ኛው ቀን በክብር አርጓል። ዳግም በክበበ ትስብእት በግርማ መለኮት ለፍርድ ይመጣል ብሎ ማመን ነው። እንደዚህ ብሎ ማመን፣ በዚህ አምላክ አምኖ በቅዱስ ወንጌል አምኖ ተጠምቆ ክርስትናን መቀበል ልጅነትን ገንዘብ ማድረግ ነው። በማታው ተማሪ በአይሁድ አለቃ በኒቆዲሞስ በኩል እንዲህ ብሎ ስለተናገረ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው የተባለ ሁሉ ልዩነት የለም፣ ነጭ ጥቁር፣ ሕዝብ አሕዛብ፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ ሁሉም ሰው የተባለ ሁሉ ዳግመኛ ከውሃና አለ ከማኅፀነ ዮርዳኖስ፣ ከመንፈስ አለ ከጸጋ መንፈስ ቅዱስ ዳግም በጥምቀት ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ነው። እንዲህ ብሎ ማመን ነው። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወንዶቹ በ40 ቀን ሴቶቹ በ80 ቀን ዳግም ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ በጥምቀት ተወልደናል።
በሜሮን ከብረናል። የአምላክን ቅዱስ ሥጋና ክቡር ደም ተቀብለናል። በእግዚአብሔር ስም ተጠርተናል። እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። እግዚአብሔር አምላካችን ይሄንን ጸጋ እንዳናስገፍፈው አጽንተን እንድንጠብቀው ሁላችንን ይርዳን። ተዘጋጅታችሁ ኑሩ። በሃይማኖት ተዘጋጅተናል። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል ቃሉ። ዕብራውያን 11 ቁጥር 5 ጀምሮ የተመዘገበ ያለ ቃል እውነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። መሰረቱ ይሄ ነው። በእውነት ዛሬም ተዘጋጅቶ መኖር ማለት የመጀመሪያው ነገር ይሄ ነው። መሰረቱ እምነት ስለሆነ እነ ሐዋርያው እነ ቅዱስ ጳውሎስ የእግዚአብሔርን ቃል በሚያስተምሩበት ጊዜ ለዘላለም ሕይወት የተዘጋጁ ሁሉ የእግዚአብሔርን ቃል አምነው ተቀብለዋል። ተጠምቀውም ክርስትናን ተቀብለዋል። በሐዋርያት ሥራ ምዕራፍ 13 ቁጥር 48 ላይ አሕዛብም ሰምተው ደስ አላቸው ነው የሚለው። የእግዚአብሔርን ቃል ሲሰሙ ደስ አላቸው። አስደሳች ስለሆነ የእግዚአብሔር ቃል ከማርና ከወለላም ይልቅ ስለሚጣፍጥ ማለት ነው። ደስ አላቸው፣ የእግዚአብሔርንም ቃል አከበሩ ይላል። የእግዚአብሔርን ቃል ምን አሉ? አከበሩ። ለዘላለምም ሕይወት የተዘጋጁ፣ ለዘላለም ሕይወት ምን ያሉ? የተዘጋጁ ሁሉ አመኑ። ምን አሉ? አመኑ። ተዘጋጅታችሁ ኑሩ። መዘጋጀት በምንድን ነው? በሃይማኖት ነው። አምነን ተጠምቀን ክርስትናን ተቀብለን ተዘጋጅተን ልንኖር ይገባናል። በልጁ የሚያምን የዘላለም ሕይወት አለው ይላል። በእግዚአብሔር ልጅ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በእግዚአብሔር ወልድ የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ ፈጣሪነት፣ የባህሪ መድኃኒትነት አምኖ መኖር ነው። በዚህ ተዘጋጅቶ መኖር የመጀመሪያው ነገር ይሄ ነው። ዛሬም ካመንነው እምነታችን እንዳንናወጽ የመጀመሪያዋን ሃይማኖታችንን እስከ መጨረሻ ድረስ አጽንተን እንድንይዝ እንድንጠብቅ አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። በምን እንዘጋጅ? እንዴት እንዘጋጅ ስንል ሌላው ደግሞ በበጎ ምግባር በጽድቅ ሥራ መዘጋጀት ነው። እንዳመንን ፍሬ ማፍራት ነው። ይህንንም በጥቂት ነገር አንስተን እንመልከት። ቅዱስ ጳውሎስ ለተማሪው ለጢሞቴዎስ በጻፈው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ሰው ይላል። እውነተኛ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ፣ ምን ይሆን ዘንድ? የተዘጋጀ ይሆን ዘንድ። ምናልን? ተዘጋጅታችሁ ኑሩ። የእግዚአብሔር ሰው ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ፍጹም ሆኖ የመንፈስ ቅዱስን ፍሬዎች እያፈራ በብርሃን ሥራ እየተመላለሰ ጽድቅ እየሰራ እንደ እግዚአብሔር ቃል እንዲኖር ማለት ነው። የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ነው ያለው። የእግዚአብሔር መንፈስ ያለበት መጻሕፍት በሙሉ አለ። በብሉይ ኪዳን የሊቀ ነቢያት የሙሴን የሕግ መጻሕፍት፣ የአባታችን የክቡር ዳዊትን መዝሙራት፣ ቅዱሳን ነቢያት በየዘመናቱ ከእግዚአብሔር አግኝተው የተናገሩትን የትንቢት ቃል ማለት ነው። በሐዲስ ኪዳን ደግሞ ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ቅዱስ ወንጌልን ነው። ደገኛውን ሕግ፣ ነፃ የወጣንበትን ሕግ፣ ልጅነትን ያገኘንበትን ሕግ፣ ጸጋ እግዚአብሔርን የለበስንበትን ሕግ፣ እንደ ቸርነቱ ደግሞ ለመንግስቱ ክብር የምንበቃበትን ሕግ ማለት ነው። የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ ማለት ኋላም ቅዱሳን ሐዋርያት የሰበኩት ቅዱስ ወንጌል፣ ጻድቃን ሰማዕታት የመሰከሩት ምስክርነት ገድላቱን ማለት ነው። የእነሱ ገድላት አሉ። የጻድቃን የሰማዕታት ገድላት አሉ። ሊቃውንት አባቶቻችን በመንፈስ ቅዱስ መሪነት የተረጎማቸው የትርጓሜ መጻሕፍት አሉ። ድርሳናት አሉ። የደረሷቸው ድርሳናት አሉ። እነሱን ማለት ነው። የተአምራት መጻሕፍቶች አሉ። ተአምረ ኢየሱስ፣ ተአምረ ማርያም አሉ። የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ አለ ለትምህርት ይጠቅማሉ።
ስለ ሃይማኖታችን ጠንቅቀን እንድናውቅ
ደግሞ ያጽናኑናል፣ ያጸኑናል፣ ለምክር ይጠቅማሉ። ከጥፋት እንድንመለስ፣ ከውድቀት እንድንነሳ፣ ለተግሳጽ ደግሞ ይጠቅማሉ፣ ልብንም ለማቅናት ይጠቅማሉ ብሎ ነው ያነሳው። አሁንም መሰረቱ የእግዚአብሔር ቃል ነው። ለዚህ ነው ስንነሳ ምን አልን ቅድም? በምን ወይም እንዴት እንዘጋጅ ስንል አስተውላችሁ ከሆነ በሰላም ወንጌል በመጫመት እግሮቻችሁ ይቁሙ ነው ያለው። በሰላም ወንጌል በመዘጋጀት መሰረቱ ወንጌል ነው። ሃይማኖትንም ለማጽናት መሰረቱ ወንጌል ነው። ምግባርንም ለማቅናት መሰረቱ ወንጌል ነው። ስንማር ነው የምናውቀው። ስናውቅ ነው እንደ እግዚአብሔር ቸርነት ጽድቅ መስራት የምንችለው። ጽድቅ ስንሰራ ነው እንደ ቸርነቱ መዳን የምንችለው። መማር ለማወቅ ነው። ማወቅ ደግሞ ለመስራት ነው። መስራት ደግሞ ለመዳን ነው። ጥቂት ነገር እናንሳ። እንደዚህ እያለ ቅዱስ ጳውሎስ እስር ቤት ሳለ ለፊልጵስዩስ ምዕመናን ጽፎላቸዋል። ፊልጵስዩስ ምዕራፍ 1 ቁጥር 9 ጀምሮ የጽድቅ ፍሬ ሞልቶባችኋል። አምላካችን እግዚአብሔር በሁላችን ሕይወት የጽድቅ ፍሬን ይሙላልን። የጽድቅ ፍሬ ሞልቶባችሁ ነው ያለው። የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ እጸልያለሁ አለ። የጽድቅ ፍሬ ሞልቶብን ለክርስቶስ ቀን ተዘጋጅታችሁ እንድትኖሩ ነው ያለው። ለክርስቶስ ቀን ምን ብላችሁ እንድትኖሩ? ተዘጋጅታችሁ እንድትኖሩ። ምን አለን ስንነሳ? ተዘጋጅታችሁ ኑሩ፣ ቅኖችና አለ ነውር እንድትሆኑ ይላል። አለ ነውር፣ ነውር የሌለብን ነቀፋ የማይገኝብን እንድንሆን ማለት ነው። ስለዚህ እጸልይላችኋለሁ አለ። በመከራ ውስጥ ሆኖ እኮ ነው። ስለ ክርስቶስ ስላስተማረ፣ ወንጌልን ስለሰበከ፣ ጽድቅን ስለሰራ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ስለመለሰ፣ ለብዙዎች መዳን ምክንያት ስለሆነ ወንጌል በመስበክ እንደ ወንጀለኛ ተቆጥሮ ታሰረ። ግን እስር ቤቱም ሆኖ በጽሑፍ ይሰብካል። የሚገርም ነው። መከራውን አይደለም፣ ስቃዩን አይደለም የሚያስበው፣ የነሱ ነገር ነው የሚያሳስበው። እንዳይክዱ፣ ወደ ኋላ እንዳይመለሱ፣ ወደ ቀደመ ሕይወታቸው ጣዖት ወደ ማምለክ እንዳያፈገፍጉ፣ በሃይማኖት የጽድቅ ፍሬ ሞልቶባቸው እንዲገኙ ለክርስቶስ ዳግም ምጽአት ቀን ተዘጋጅተው ያለ ነውር ያለ ነቀፋ እንዲኖሩ እጸልይላችኋለሁ አለ። ዛሬም እንደዚህ የሚጸልዩልንን የሃይማኖት አባቶቻችንንና ደግሞ እናቶቻችንን እግዚአብሔር በቸርነቱ ቁጥራቸውን ያብዛልን። ፍሬ እንድናፈራ ነው፣ እንድንለወጥ ነው።
አሁን ክርስትናችንን እንመርምረው፣ ራሳችንን እንጠይቀው። ስንቶቻችን ለክርስቶስ ወንጌል እንደሚገባ እየኖርን ነው? ክርስትና የሚጠሩበት ስም ብቻ አይደለም፣ የሚኖሩበትም ሕይወት ነው። እንዲህ ብሎ ይመክራቸዋል። እዛው እነሱን እየጸለየላቸው ጽድቅ እንዲያፈሩ፣ በጎ ስራ እንዲሰሩ፣ አለ ነውር እንዲኖሩ እንደገና ወረድ ብሎ ይመክራቸዋል። እናንሳው። በአንድ ልብ በሉ እስቲ ስለ ወንጌል ሃይማኖት። ሃይማኖታችን የተመሰረተው በወንጌል ላይ ነው፣ በቅዱስ ወንጌል ላይ ነው። ስለ ወንጌል ሃይማኖት አብራችሁ የተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ተዘጋጅታችሁ ኑሩ ማለት ለክርስቶስ ወንጌል እንደሚገባ መኖር ነው። ወንጌል ትህትና ነው። በተሰበረ ልብ፣ በተዋረደ መንፈስ፣ በትህትና መመላለስ። ወንጌል የዋህነት ነው። የዋሆች ሆኖ መኖር፣ እያወቅን እንዳላወቅን ማለፍ ነው። ወንጌል ደግነት ነው። ደጎች፣ ቸሮች፣ ለጋሶች መሆን። ወንጌል ታጋሽነት ነው። በፈተና መጽናት ነው። በመከራ መታገስ ነው። አለመመረር፣ አለማጉረምረም ነው። ወንጌል ይቅር ባይነት ነው። የበደሉንን ይቅር ማለት ነው። ወንጌል ይሄ ነው። ወንጌል ታማኝነት ነው። የምናምነውን አምላካችን እግዚአብሔርን ታምነንለት መኖር ነው። ያመንበትን ቅዱስ ወንጌል የእግዚአብሔር ቃል ታምነን መኖር ነው። ወገኖቼ ማመናችን ከመታመን ጋር መሆን አለበት። አሁን ሁላችንም ብንጠየቅ በእግዚአብሔር ታምናላችሁ ወይ ተብለን ብንጠየቅ መልሳችን አዎ በእግዚአብሔር እናምናለን ነው። መልካም ነው። ግን ስንቶቻችን ለእግዚአብሔር ታማኞች ነን ነው ጥያቄው። እግዚአብሔርን እንደምናምን ለእግዚአብሔር ታምነን እንድንኖር በቸርነቱ ሁላችን ይርዳን። በእግዚአብሔር ቃል እናምናለን፣ መልካም ነው። ግን ለእግዚአብሔር ቃል ስንቶች ታማኞች ነን? ይህ ነው እንግዲህ ጥያቄው። ለክርስቶስ ወንጌል እንደሚገባ ኑሩ አለ። እንግዲህ ወንጌል ይሰበካል። ሁልጊዜ በአውደ ምሕረት ላይ እንዲህ ባለ ጉባኤ ይሰበካል። መምህራን አሉ፣ ሊቃውንተ ቤተክርስቲያን አሉ፣ የሃይማኖት አባቶች አሉ። ችግር የለውም። ጥሬ ቃሉ ብቻ አይደለም የሚነገረው፣ አንድም እያሉ በትርጓሜ እያመሰጠሩ ያስተምሩናል፣ እየፈተፈቱ ያጎርሱናል። ቃሉ እናነበዋለን፣ እንጽፈዋለን፣ እንዘምራለን፣ በቤታችን ግድግዳ ላይ እንለጥፈዋለን። አንዳንዶቻችን መኪናችን ላይ እንለጥፋለን፣ መኪናችን ውስጥ እናንጠለጥለዋለን፣ ቢሮአችን ጠረጴዛ ላይ እናስቀምጠዋለን። መልካም ነው። አንዳንዶቻችን ልብሳችን ላይ አትመነው ጠልፈነው እንሄዳለን። ደስ ያሰኛል። ተንቀሳቃሽ ወንጌሎች ሆነናል ማለት ነው። እንነበባለን። ግን ይሄ በቃል ብቻ አይደለም፣ ከቃል ይልቅ ተግባር ይሰብካል። በምግባር መገለጥ አለበት፣ መታየት አለበት። የፍሬ ሰዎች እንሁን። በተለይም ምን አለ ቅዱስ ጳውሎስ ሲያነሳ፣ ፍቅራችሁ አለ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ አለ። አምላካችን እግዚአብሔር ፍቅራችንን ያብዛልን፣ ፍቅራችንን ያሳድግልን። በእውቀት ላይ እንዲሆን፣ በማስተዋል እንዲሆን በቸርነቱ ሁላችንን ይርዳን። በተለይ በዚህ ፍቅር በቀዘቀዘበት ዘመን ማለት ነው። አንዱ ምልክት ምንድን ነው የሚለው? ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትላለች? ትቀዘቅዛለች። የማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ የተመዘገበ ኃይለ ቃል ከኃጢአት፣ ከሐሰት፣ ከበደል፣ ከአመፅ ሥራ የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። በዚህ ፍቅር እየቀዘቀዘች ፍቅር እያነሰች ባለበት ጊዜ እኛ ፍቅራችን በእውቀትና በማስተዋል ላይ እንዲሆን፣ ከልብ እንዲሆን፣ ከውስጥ እንዲሆን፣ የእውነት ፍቅር እንዲሆን አብዝተን መጸለይ አለብን። እውነት ፍቅር የት ነው ያለችው? ፍጹም ፍቅር፣ እውነተኛ ፍቅር የት ይሆን ያለችው ዛሬ? ፍቅር እኮ አንሳለች። ትንቢት የሚፈጸምባቸው፣ ምሳሌ የሚደርስባቸው ሰዎች አያድርገን። እግዚአብሔር በፍቅር እንድንኖር ይፈልጋል። ያለ ፍቅር ሁሉ ነገር ከንቱ ስለሆነ ሁላችንም የምናውቀው ነው። ሁሉ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ ነው የሚለው አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። ይዘረዝረዋል። ፍቅር ከሌለ ሁሉ ነገር ከንቱ እንደሆነ ጽፎታል። እኛም እናውቀዋለን። ማሰሪያው ፍቅር ነው። መጠቅለያው ፍቅር ነው። ስለዚህ ባካችሁ የፍቅር ሰዎች እንሁን። በፍቅር ተዘጋጅቶ መኖር ነው። ፍቅር ከሌለን ምንም አይነት ዕውቀት ቢኖረን፣ ተራራ የሚያፈልስ እምነት ቢኖረን፣ ትንቢት ብንናገር፣ በብዙ ልሳናት ቋንቋዎች ብንናገር፣ ሰዎች ከሚናገሩባቸው ቋንቋዎች አልፈን በቅዱሳን መላእክት ምስጋና እግዚአብሔርን ብናመሰግነው እንኳን ፍቅር ከሌለን ከንቱ ነን፣ እንደሚንሸዋሸዋ ጸናጽል ወይም ቆርቆሮ ሆነናል። ያለንንም እናካፍል። ስጋችን ለእሳት መቃጠል አሳልፈን ብንሰጥ መስዋዕት ሆነን ብንቀርብ ፍቅር ከሌለን ከንቱ ነን፣ ምንም አይጠቅምንም። ስለዚህ በፍቅር መዘጋጀት እግዚአብሔር አምላካችን ጸብን፣ ክርክርን፣ ቅራኔን፣ መለያየትን፣ መበላላት፣ መነካከስን ከመካከላችን አስወግዶ ፍጹሙን ፍቅር እውነተኛውን ፍቅር ለሁላችንም ይስጠን። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በፍቅር እንድንኖር እግዚአብሔር ኃይሉንና ብርታቱን ያድለን። ተዘጋጅቶ መኖር በበጎ ምግባር በጽድቅ ሥራ ነው። ሌላው ተዘጋጅታችሁ ኑሩ ያለው በምንድን ነው? እንዴት ነው ብንል በምጽዋት ነው። ለተራበ በማጉረስ፣ ለታረዘ በማልበስ፣ ለተጠማ በማጠጣት፣ ለድሃ ቸርነት በማድረግ። በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 18 ጀምሮ በበጎም ሥራ ባለጠጎች እንዲሆኑ አለ። በምን ባለጠጎች እንዲሆኑ? በበጎ ሥራ፣ በጽድቅ ሥራ፣ በቅድስና፣ በንጽህና፣ በመንፈስ ቅዱስ ፍሬዎች ባለጠጎች እንዲሆኑ አለ። አምላካችን እግዚአብሔር ሁላችንን የበጎ ሥራ ባለጠጎች ያድርገን። በበጎ ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ፣ ምን ያሉ እንዲሆኑ? የተዘጋጁ እንዲሆኑ። ተዘጋጅታችሁ ኑሩ ነው ያለው። የተዘጋጁ እንዲሆኑ ምከራቸው። አንዳንድ ሰዎች የገንዘብ ባለጠጎች ናቸው፣ ብዙ ብር ይቆጥራሉ። አንዳንዶች የእውቀት ባለጸጎች ናቸው፣ 2ና 3 ዲግሪ ያላቸው። አንዳንዶች የስልጣን ባለጸጎች ናቸው፣ በስልጣን ወንበር ላይ ተቀምጠዋል፣ ሹሞች ናቸው። አንዳንዶች የዝና ባለጠጎች ናቸው፣ ዝነኞች፣ ስመጥሮች፣ ታዋቂዎች ናቸው። የከበሬታ ወንበር የሚሳብላቸው፣ ያማረ ወላንሳ ምንጣፍ የሚነጠፍላቸው፣ ብዙዎች ቆመው የሚያጨበጭቡላቸው ናቸው። አንዳንዶች የውበት፣ የደምግባት፣ የቁንጅና፣ የመልክ ባለጠጎች ናቸው። አንዳንዶች ደግሞ የጉልበት ባለጠጎች ናቸው። በስጋ ጉልበተኞች ናቸው፣ ኃይለኞች ናቸው። ይህ ሁሉ ግን ብቻውን አያድንም። የገንዘብም ባለጠጋ መሆን ገንዘቡ ይጠፋል። የእውቀትም ባለጸጋ መሆን እውቀቱ ይሻራል። የስልጣንም ባለጸጋ መሆን ከወንበሩ ከስልጣን ወንበር ላይ መፈንገል ይመጣል። የዝና የስመጥርነት የታዋቂነትም ባለጸጋ መሆን እሱም ይቀራል። የውበት የደም ግባት ባለጸጋ መሆንም እሱም ደግሞ ውበትም ይረግፋል። የጉልበትም ባለጸጋ መሆን ጉልበትም ይደክማል፣ አቅምም ይጠፋል፣ ዋጋ የለውም። ይሄ ባለጸጋ መሆን በበጎ ስራ ነው፣ በጽድቅ ስራ ነው። ይሄ ደግሞ አንዱ መርዳት ነው፣ ማካፈል ነው፣ ምጽዋት ነው። በዚህ መዘጋጀት ኋላም ዋጋ የሚያሰጠው እሱ ነው። መልካም ማድረግን በሉ ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ዕብራውያን ምዕራፍ 13 ቁጥር 16 ላይ መልካም ማድረግ ለሌሎች ማካፈል፣ ያለንን እናካፍል። ሁሉን የተቀበልነው ከእግዚአብሔር ነው። እንኳን የኛ የምንለው ነገር ቀርቶ እኛ ራሳችን የራሳችን አይደለንም። እኛ ራሳችን የእግዚአብሔር ስጦታዎች ነን። ከእግዚአብሔር የተቀበልነውን ገንዘብ ለሌላቸው እናካፍል። እውቀትን ላልተማሩት እናካፍል። ጉልበትን ለደካሞች እናካፍል። መልካም ማድረግን ለሌሎች ማካፈልን አትርሱ አለ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ነው ያለው። ብዙ የተራቡ፣ የተጠሙ፣ የታረዙ፣ ችግር ውስጥ መከራ ውስጥ ያሉ ወገኖች አሉን። እነሱን እናስታውስ። በዚህ መዘጋጀት ያስፈልጋል። በተለይ ዛሬ እንደ ኢትዮጵያ ወገኖቻችን ትላንትና ከራሳቸው አልፎ ለሌላው ይተርፉ የነበሩ ዛሬ የሰው እጅ የሚያዩ ተመጽዋቾች ሆነዋል። ከርስታቸው ተነቅለው፣ ከቀያቸው ተፈናቅለው፣ የቀን ሐሩር የሌሊት ቁር እየተፈራረቀባቸው የሚልሱት የሚቀምሱት አጥተው በረሃብ እየደከሙ ነው። በጥም እየዛሉ ነው። ልጆቻቸውን የሚያበሉት የሚያጠጡት ነገር አጥተው የልጆቻችንን መከራ ከምናይ ብለው ራሳቸውን እያጠፉ ነው ያሉት። ኢትዮጵያውያን ወገኖቼ፣ በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች አሁን ለሌላው በመርዳት በማካፈል በምጽዋት እንዘጋጅ። እግዚአብሔር ከኛ የሚፈልገው ይህንን ነው። እንደዚህ ይላል እኮ መጽሐፍ። እንግዲህ አምላካችን ፍቅሩን የገለጠው ራሱን አሳልፎ በመስጠት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ጀምሮ እንደዚህ ብሎ አንስቶታል። እርሱ አለ አምላካችን ኢየሱስ ክርስቶስን ነው፣ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። ፍቅርን ያወቅንበት አንዱ መንገድ፣ ታላቁ መንገድ ይሄ ነው። ቅዱስ ሥጋውን ቆርሶ ሰጠን፣ የሕይወት ምግብ ሆነን ብሉኝ አለ። ክቡር ደሙን አፍስሶ ሰጠን፣ የሕይወት መጠጥ ሆነን ጠጡኝ አለ። ነፍሱን ለመስቀል ሞት አሳልፎ ሰጠና ለባህሪ ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። ይህንን ያነሳው እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። ከዚያ ይቀጥላል። እኛም አለ ደግሞ ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል አለ። ምናችንን? ነፍሳችንን አሳልፈን እንድንሰጥ ይገባናል አለ። የሚሻግት እንጀራ ብቻ አይደለም፣ ብል የሚበላው ጨርቅ ብቻ አይደለም፣ ምድራዊ መጠለያ ብቻ አይደለም፣ ገንዘብን ማካፈል፣ እውቀትን ማካፈል፣ ጉልበትን ማካፈል ብቻ አይደለም። ሲሆን ሲሆን ነፍሳችንንም ስለ ሌሎች አሳልፎ መስጠት እንደ ቅዱሳን ሐዋርያት፣ እንደ ጻድቃን ሰማዕታት፣ እንደ እውነተኞቹ የእግዚአብሔር ባለሟሎችና ወዳጆች፣ እንደ ቅዱሳኑ እንደ ሻማ እየቀለጡ እንደ ጧፍ እየነደዱ ጨለማውን ዓለም አበሩ፣ ለራሳቸው አልኖሩ። እንደ ጨው እየሟሙ አልጫውን ዓለም አጣፈጡ። ይሄ ነው ክርስትና። አንዳንዶቻችን ግን የሳንቲም ድቃቂ የልብስ ላቂ መመጽወት የከበደን ሰዎች አሉ። የምንሰስት ሰዎች አሉ። የምንስገበገብ ሰዎች አለን። አይ በቃንም አንጠግብም የምንል ሰዎች አለን። እኛ ስንት ዘመን እንደምንኖር አናውቀውም። በጣም በብዙ ሚሊዮን የሚቆጠር ገንዘብ ያላቸው አንዳች ሚሊዮኖች አሉ። ገንዘባቸውን እዚያ አጠራቅመው ሰው በረሃብ በጥም ሲያልቅ ዓይናቸው እያየ ዝም ይላሉ። ባለው ይብስበታል ነው። አዋበው እንደዚህ ይላሉ፣ ባለው ይብስበታል። እንደዚያ ሆኖ ነው ቃሉ ግን እንደዚህ ይላል። እንቀጥለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ ነገር ግን አለ የዚህ ዓለም ገንዘብ ያለው ምን ያለው? የዚህ ዓለም ገንዘብ ያለው አለ ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ያላዘነለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል አለ። መቼስ እግዚአብሔርን አልወደውም የሚል ክርስቲያን የለም። ጤነኛ አእምሮ ያለው ሰው ሁሉ እግዚአብሔርን ምን እለዋለሁ ይላል? እወደዋለሁ ይላል። እኛም እግዚአብሔር ፍቅር ነው ብለን ይህንን ቃል እንለጥፈዋለን። ጥሩ ነው፣ እውነት ነው። እግዚአብሔር ፍቅር ነው። እግዚአብሔርን እንወደዋለን። እግዚአብሔርን መውደዳችን የሚታወቀውና የሚገለጠው ግን በአንደበት ብቻ አይደለም፣ በስራ መታየት አለበት። ገንዘብ እያለን፣ አቅም እያለን፣ እውቀት እያለን፣ እየቻልን ሌላውን መርዳት ማገዝ፣ ለሌላው ማካፈል እየቻልን ካላደረግነው የእግዚአብሔር ፍቅር በእኛ ውስጥ የለም። እንወደዋለን ብንል ውሸታሞች ነን። ለዚህም ነው እንደዚህ ብሎ የሚቀጥለው፣ ልጆቼ ሆይ ይላል በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። የአንደበት ፍቅርማ ለማንም አይከብድም፣ ቀላል ነው እሱ። ወድሃለሁ ወዳችኋለሁ ማለት ቀላል ነው። አንዳንድ ሸንጋዮች አለን፣ አታላዮች አለን። ወዳችኋለሁ ከዚያ ሲራቡ ዞር ብሎ ማየት የለም፣ ሲጠሙ ዞር ብሎ ማየት የለም። በእኛ ዘንድ ይሄ አይደረግ። ዛሬም ያለንን እንድናካፍል አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። እንድንሰጥ መስጠትን እግዚአብሔር ይስጠን። የተሰጠው ሰው ሁሉ ገንዘብ የተሰጠው፣ እውቀት የተሰጠው፣ ጉልበት የተሰጠው ሰው ሁሉ አይሰጥም እኮ። መስጠት ደግሞ ሊሰጥ ያስፈልጋል። አሁን ብዙ ባለጠጎች አሉ በምድራችን ላይ። መስጠት የተሰጣቸው ሰዎች ግን ጥቂቶች ናቸው። መስጠት የተሰጠው ሰው አይደለም ከትርፉ ከጉድለቱ ይሰጣል። መስጠት ያልተሰጠው ሰው ግን አይደለም ከጉድለቱ ሊሰጥ ከትርፉም አይሰጥም። ቢሰጥ እንኳን ይመረራል፣ ያጉረመርማል፣ ደስተኛ አይደለም። እኛ ግን የተባልነው ያላችሁን ሽጡ ለድሆችም ስጡ ነው የተባልነው። የሉቃስ ወንጌል ምዕራፍ 12 ቁጥር 33 ጀምሮ ያላችሁን ሽጡ ምጽዋትንም ስጡ፣ ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና ነው የሚለው። እዚህ ሌባ ቆፍሮ በሚሰርቀው፣ ብል በሚበላው፣ ዝገት በሚያበላሸው በምድር አይደለም መዝገባችን መሆን ያለበት። ያንንማ እኛ ካለፍን በኋላ ሌሎች ይጣሉበታል፣ ባዕዳን ይጋደሉበታል። ዓይናችን እያየ ቆመን እያለን ፈቅደን ወደን ደስ እያለን መስጠት አለብን። ስንሰጥ ይሰጠናል። መስጠት እኮ ማጣት አይደለም። ሲሰጥ የሚጎርልበት ይመስለዋል። ወገኖቼ በሰጠን ቁጥር ይጨመርልናል፣ ይበዛልናል፣ እግዚአብሔር ያትረፈርፍልናል። እኛ መቀበልና መሸከም እስኪያቅተን ድረስ አብዝቶ ይሰጠናል። መጽሐፍ የሚለው ይህንን ነው በግልጽ ቃል። የሰጡ ተጠቅመዋል፣ አይተዋል ቸርነቱን፣ አይተዋል ጸጋውን አብዝቶላቸው። በሰጠው ቁጥር ተሰጠኝ የሚሉ ሰዎች አሉ። እግዚአብሔር ታማኝ አምላክ ነው። ሐሰት ለባህሪው አይስማማውም። እሱ ነው ያለው። የሉቃስ ወንጌል ምዕራፍ 6 ቁጥር 38 ጀምሮ ስጡ ይሰጣችሁማል ይላል። በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና። የሚገርም እኮ ነው። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። በደንብ አድርጎ በቃ ይሄ እንዳያንስ አድርጎ ዕቃው መስፈሪያው መያዝ እስኪያቅተው ድረስ አይታችሁታል። የተነቀነቀ አለ፣ የተትረፈረፈ አለ፣ የተጨቆነ በደንብ አድርጎ የጠበቀ መስፈሪያ ይሰጣችኋል፣ በቅፋችኋል ይላል። ይሄን ለመቀበል እንድንችል እንስጥ፣ እናካፍል። ተዘጋጅታችሁ ኑሩ። በምጽዋት እንዘጋጅ። ገንዘባችን፣ ስልጣናችን፣ ጉልበታችን አይከተለንም። ትተነው ነው የምንሄደው። አንዲት የመግነዝ ጨርቅ አለች። ምናልባት እሷም እዚያ መቃብር ውስጥ ትበሰብሳለች። ሌላ እኮ አይከተልም። የሚከተለን ስራችን ነው። ሰውን ምኑ ይከተለዋል? ስራችን ነው የሚከተለን። ስለዚህ ተዘጋጅተን እንኑር። በምን እንዘጋጅ? እንዴት እንዘጋጅ? በምጽዋት። ሌላውን እናንሳ። በምን እንዘጋጅ? በእኛ ስላለ ተስፋ ምክንያትን ለሚጠይቁን ሁሉ መልስ ለመስጠት ዘወትር እንዘጋጅ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ዘወትር ምን የሆናችሁ ሁኑ? የተዘጋጃችሁ ሁኑ። ተዘጋጅታችሁ ኑሩ ማለት እንደዚህ ነው። ያለንበት ዘመን የመጨረሻው ዘመን ዋዜማ ነው። በመጨረሻው መጀመሪያ ላይ ያለነው ትንቢት የሚፈጸምበት ነው። ምሳሌ የሚደርስበት ዘመን ነው። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት፣ ሐሰተኞች መምህራን ነን ባዮች የተነሱበት ብዙዎቹንም እያሳቱ ያለበት ዘመን ላይ ነው ያለነው። ስለዚህ አሁንም በእኛ ስላለው ተስፋ፣ ስለ ሃይማኖታችን፣ ስለ ዶግማችን፣ ስለ መሰረተ እምነታችን፣ ስለ ቀኖናችን፣ ስለ ስርዓተ እምነታችን፣ ስለ ትውፊታችን አባቶቻችን በመንፈስ ቅዱስ ተቃኝተው ስላወረሱን መንፈሳዊ ውርስ በቅብብሎሽ እኛ ዘመን ስለደረሰው ትውፊት ጠንቅቀን መረዳት ማወቅ አለብን። እንዲሁ በልማድ የተመላለስንበት ያለፈው ዘመን ይብቃ። አምስቱ አዕማደ ምስጢራትን ጠንቅቀን እንወቅ። ምስጢረ ሥላሴ፣ ምስጢረ ሥጋዌን፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታንን፣ ሰባቱ ምስጢራተ ቤተ ክርስቲያንን ጠንቅቀን እንማር። በቤተ ክርስቲያን ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ቀንዲል፣ እነኚህ ሰባቱ ምስጢራተ ቤተ ክርስቲያንን በሚገባ ቁጭ ብለን በቤተ ክርስቲያን እንማር። እንዲህ ባለ ሰርክ ጉባኤ እንከታተል። በቤተ ክርስቲያን ገብተን የሚሰጡትን ተከታታይ የሃይማኖት ትምህርቶች እንማር። ነገረ ክርስቶስን ጠንቅቀን እንወቅ። የክርስቶስን የባህሪ አምላክነት እንማር። ነገረ ማርያምን እንማር። የቅድስተ ቅዱሳን የድንግል ማርያምን ዘላለማዊ ድንግልና ክብሯን፣ ቅድስናዋን፣ ንጽህናዋን፣ ቃል ኪዳኗን እንማር። ነገረ ቅዱሳን መላእክትን እንማር። ነገረ ቅዱሳንን፣ ነገረ ጻድቃን ሰማዕታትን እንማር፣ እንወቅ። የጸጋው ግምጃ ቤት የሆነችውን፣ የሰማይ ደጅ የተባለችውን፣ የበረከት ቤት የሆነችውን የቤተ ክርስቲያንን ነገር በደንብ እንወቅ። ለምን ቤተ ክርስቲያንን ድንጋይ ናት ብለው ከቤተ ክርስቲያን ሊለዩን የሚፈልጉ ሰዎች አሉ። በውስጧ ያለውን ነገር በሙሉ የቃል ኪዳኑን ታቦት ህቡዕ የሆነው የእግዚአብሔር ስም ያለበትን የእግዚአብሔርን ዙፋን እግዚአብሔር በክብር የሚገለጥበትን አማናዊ ቅዱስ ሥጋው ክቡር ደሙ የሚፈተትበትን የቃል ኪዳኑን ታቦት ጣዖት የሚሉ ሰዎች እኮ ነው። አዳምና እኛ ልጆቹ ክብር ያገኘንበትን፣ ዲያብሎስና ሰራዊቱ ያፈሩበትን፣ የድላችንን አርማ የነጻነታችንን ምልክት ቅዱስ መስቀሉን እንጨት የሚሉብን ሰዎች አሉ። ጠንቅቀን ተምረን አውቀን መልስ መስጠት፣ የቅዱሳት ስዕላትን ነገር ጠንቅቀን ማወቅ መረዳት፣ ጸበሉን የምንጠጣውን ጸበል፣ የምንጠመቀውን ጸበል፣ በእምነት እምነት ብለን በቃል ኪዳኑ ስፍራ ያለውን አፈር አንስተን እንቀባባለን። ከማንኛውም አይነት ደዌ እንፈወሳለን። ስለዚያ ማወቅ በቅዱሳት መጻሕፍት ውስጥ አለ። ይህ ሁሉ ትምህርት ያስፈልገዋል። የምንጸልየውን ጸሎት፣ የምናቀርበውን ምስጋና፣ የምንዘምረውን ዝማሬያት ጠንቅቀን ማወቅ። ኪዳኑ ከቅዱስ ወንጌል ነው። ቅዳሴው ከቅዱስ ወንጌል ነው። ሰዓታቱ፣ ማህሌቱ ከቅዱስ ወንጌል ነው። ማዕከሉ፣ መሰረቱ ቅዱስ ወንጌል ነው። ግን ሰዎች ስለማያውቁ ጠፉ። ሕዝቤ በሉ ዕውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ተመዝግቧል። ብዙዎች ባለማወቅ ነው የጠፉት። ጊዜው ፈታኝ ነው። ስለዚህ ተዘጋጅቶ መኖር ያስፈልጋል። ስንዘጋጅ በመጀመሪያ አባቶች እግር ስር ቁጭ ብለን እንማር። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል ተብሎ ተጽፏል። ዘዳግም 32 ቁጥር 7 ላይ እንጠይቃቸው እውነተኞቹን የሃይማኖት አባቶች ሊቃውንተ ቤተ ክርስቲያንን፣ መምህራነ ወንጌልን ቁጭ ብለን እንጠይቅና እንማር። ድርሻ አለና እኛ ደግሞ በእነሱ የተጻፉትን በእውነተኞቹ የሃይማኖት አባቶች ሊቃውንተ ቤተ ክርስቲያን የተጻፉትን መጻሕፍት እናንብብ። ያን ጊዜ ማንም ሰው አያጠራጥረንም፣ አያስክደንም፣ እንደ ጠፍ ከብት አይነዳንም። እረኛ እንደሌላቸው በጎች ማንም ነጣቂ ተኩላ ተነስቶ አይነጥቀንም፣ ከቤተ ክርስቲያን አያስወጣንም፣ ከእግዚአብሔር አይለየንም። ካልተማርን ግን አንችለውም። ከባድ ነው የሚሆንብን። ሌላው በጸሎት መዘጋጀት። ምን አለ? ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለው አምላካችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ። ወደ ጥርጥር ፈተና እንዳንገባ፣ ወደ ክህደት ፈተና እንዳንገባ። ጥርጥር የክህደት ዋዜማ ነው። የተጠራጠረ ሰው ሳይክድ አይቀርም። የከሃደ ሰው ደግሞ የገሃነመ እሳት ፍርድ ይገባዋል ይላል መጽሐፍ። እግዚአብሔር አምላካችን ሁላችንን ከዚህ ይሰውረን። እንዳንጠራጠር፣ እንዳንክድ አጥብቀን መጸለይ፣ ተግተን መጸለይ። ተግታችሁ ጸልዩ ነው ያለው ምልክቶቹን አንስቶ። በጸሎት ነው ይህን ጊዜ ማለፍ የሚቻለው። ዛሬ አንዳንድ መነኮሳት እዚያ ውስጥ ገብተዋል። አንዳንድ ካህናት እዛ ውስጥ ገብተዋል። ካህን ነበርኩ፣ መነኩሴ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ወንጌል ነበርኩ፣ ዘማሪ ዘማሪት ነበርኩ ሚሉ አልሰማችሁ? ቆራቢ ነበርኩ፣ ያልደረስኩበት ገዳም የለም የሚሉ ሰዎች። አሁን ግን እዚያ ምንፍቅና ውስጥ፣ ጥርጥር ውስጥ፣ ሐሰት ውስጥ፣ ክህደት ውስጥ ነው ያሉት። አንዳንዶቹ እኛን አስጀምረው የወጡ ሰዎች አሉ። እኔ እኮ በአባ ገሌ ትምህርት ነው ቤተክርስቲያን የመጣሁት፣ ጾም የጀመርኩት፣ ቅዳሴ የጀመርኩት እኮ በመምህር ገሌ ትምህርት ነበረ የሚሉ ሰዎች እኮ አሉ። እኛ መምህሬ ገሌ የሚባሉት ወይም አባ ገሌ የሚባሉት ግን አሁን የሉም እሳቸው። አያድርስ እኮ ትልቅ ጸሎት እኮ ትልቅ ጸሎት ነው። ወጥተው እኮ አሁን ያታልላሉ። ድርሻ አለን፣ ድርሻችንን እንወጣ። ምን ይላል መጽሐፍ? የልብ መዘጋጀት ከሰው ነው ይላል፣ የምላስ መልስ ግን ከእግዚአብሔር ነው ይላል። ምሳሌ 16 ቁጥር 1 ላይ። አዎ የልብ መዘጋጀት ከኛ ነው፣ የምላስ መልስ ከእግዚአብሔር ነው። እንዘጋጅ። የምንዘጋጀው በመጀመሪያ እኛ ጸንተን እንድንቆም ነው። በተደላደለውና በጸናው መሰረት ላይ እንድንቆም ነው። በጥርጥር፣ በሐሰት፣ በክህደት ነፋስ ተፍገምግመን እንዳንወድቅ እንዳንወሰድ ነው። ሌላው በእኛ ስላለ ተስፋ ለሚጠይቁን ሁሉ መልስ መስጠት እንድንችል ነው። እንዳናፍር፣ የተቃዋሚዎችን አፍ መዝጋት እንድንችል፣ ማሳፈር እንድንችል ሁለተኛው ነው። ሶስተኛው ከቻልን ደግሞ የጠፉትንም ፈልገን ለማምጣት፣ የሚጠራጠሩትን ለማጽናት፣ የካዱትን ለማሳመን፣ በአምልኮተ ጣዖት የሚኖሩትን ወደ አምልኮተ እግዚአብሔር ለማቅረብ።
እግዚአብሔር አምላካችን ለሌሎች መዳን ምክንያት እንድንሆን ይርዳን። ይሄ ነው ከኛ የሚጠበቀው። ተዘጋጅታችሁ ኑሩ። በምን እንዘጋጅ? እንዴት እንዘጋጅ? እንደዚህ ነው እንግዲህ። ሌላው ሶስተኛ እናነሳለን ያልነው መቼ እንዘጋጅ ነው። መቼ እንዘጋጅ ስንል የምንዘጋጀው አሁን ነው። በተወደደ ሰዓት ሰማሁ፣ በመዳን ቀንም ረዳሁ። የተወደደው ሰዓት አሁን ነው፣ የመዳን ቀንም አሁን ነው ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ። የመዳን ቀን አሁን ነው ያለው። ነገ አይደለም፣ የዛሬ ወር አይደለም፣ የዛሬ ዓመት አይደለም። የመዳን ቀን አሁን ነው። አሁን መዘጋጀት፣ አሁን የልቡና ትንሣኤ መነሳት። ለምን ስለ ነገ አናውቅም፣ ስለ ከነገ ወዲያ አናውቅም። ሕይወታችን አሁን ታይቶ ኋላ የሚጠፋ እንፋሎት ነው። የጠዋት ላይ ጤዛዎች ነን። ፀሐይ ሲወጣበት ይጠወልጋል፣ ይደርቃል። የመስከረም እና የጥቅምት አደይ አበባዎች ነን። ህዳር ታኅሳስ ላይ ጠውልጓል፣ ደርቋል፣ ረግፏል። የለም አሁን አደይ አበባ። የእኛም ሕይወት እንዲህ ነው። ተሰባሪ ሸክላዎች ነን። አሁንማ ወጥቶ መግባት ተቀምጦ መነሳት የት አለ? ሞት ደጃፋችን ላይ አይደል እንዲህ ያለው? ወይ በሰው እጅ፣ ወይ በረሃብ፣ ወይ በበሽታ፣ ወይ በመኪና አደጋ፣ ወይ ምራቃችን ትን ብሎን፣ ወይ እንቅፋት መጥቶን፣ ወይ በተኛንበት ባልጋችን ላይ ልንቀር እንችላለን። አናውቀው። ስለማናውቀው አሁን መዘጋጀት ያስፈልጋል። እግዚአብሔርን በሞት የሚያስበው ሰው እኮ የለም። እግዚአብሔርን በሲኦል እኮ የሚያመሰግነው ሰው የለም። ምን ይላል መጽሐፍ በዳዊት መዝሙር 6 ቁጥር 5 ላይ በሞት የሚያስብህ የለምና በሲኦልስ የሚያመሰግንህ ማን ነው ይላል። ነፍስ ከስጋ ከተለየች በኋላ ሃይማኖቴን ላጽና፣ ምግባሬን ላቅና፣ ለንስሐ የሚገባ ፍሬ ላፍራ፣ ትሩፋት ልስራ ማለት አይቻልም። ከሞት በኋላ በሲኦል ኃጢአትን የሚያናዝዙ ካህናት የሉም። ቀድሰው የሚያቆርቡ ካህናት ዲያቆናት የሉም። ቀኖና የሚሰጡ ፍትሐት ዘወልድ የሚያደርሱ ካህናት የሉም። በዚያ ጊዜው አሁን ነው። አሁን እንዘጋጅ። እግዚአብሔር ዕድሜ ለንስሐ ጨምሮልናል። በማንም ሰው ጥፋት ስለማይደሰት አሁን የኛ ድርሻ መወሰን ነው። ሕይወት ውሳኔ ትፈልጋለች። መቁረጥ ያስፈልጋል። አፈርም በሉ ወደ ነበረበት ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ ተመዝግቧል። አፈር አለ። ይሄ ጭቃ የሆነ ተሰባሪ ሸክላ የሆነ አካላችንን ነው። ምንም እኮ ልዩነት የለም። ነጮችም ቢሆን ነጭ አፈሮች ናቸው። ጥቁሮችም ቢሆኑ ጥቁር አፈሮች ናቸው። ኢትዮጵያውያን ጠይምና ለስላሳ ሕዝብ ብንሆን ጠይምና ለስላሳ አፈሮች ናቸው። በስጋ አፈር ነው። አፈር ወደ ነበረበት ምድር ሳይመለሳል። አፈር እኮ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አሁን ነው ማሰብ። መንገደኞች እኮ ነን፣ እንዘጋጅ እንጂ። እንኳን ወደማይመለሱበት ቦታ እየሄዱ ቀርቶ ሰው ወደሚመለስበትም ሲሄድ ይዘጋጃል እኮ። ሩቅ መንገድ የሚሄዱ ሰዎች ይዘጋጃሉ። የሚቀይሩት ልብስ ይዘጋጃሉ፣ ይይዛሉ። የሚበሉትን የሚጠጡትን ስንቅ ያዘጋጃሉ እንዳቅማቸው። መንገደኛ ነኝ፣ ይህን ያህል ጊዜ ቆያለሁ፣ ስለዚህ ቅያሪ ልብስ ያስፈልገኛል፣ መብል ያስፈልገኛል፣ ደረቅ ምግቦች ይዛሉ። ያም ካልሆነ ገንዘብ በደንብ አድርገው ይዛሉ፣ እንዳይቸገሩ ማለት ነው። እኛ ደግሞ የምንሄደው መንገድ ሩቅ መንገድ ነው። የምንሄደው ሰማያዊ መንገድ ነው። የምንሄደው በሞት መንገድነት ነው። ሰማይን የሚያህል ዳገት አለብን፣ ነፍሳችን የምትወጣበት። መቃብርን የሚያህል ቁልቁለት አለብን፣ ስጋችን የሚወርድበት። የታለ ዝግጅታችን አንዳንዶቻችን መቼ ተመለስን? መቼ ተነሳን? ሁል ጊዜ በቅዳሴው መካከል ቅዱስ ወንጌሉ ከመነበቡ አስቀድሞ ገባሬ ሰናዩ ዲያቆን ምን ይላል? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ሁልጊዜ የሚያውጀው አዋጅ ነው። ወደ መንግሥተ ሰማያት የምታስገባው ሕገ ወንጌል ይኸው ልትነበብ ነው፣ ልትሰበክ ነው። ተገልጣለች፣ ቀርባለች። ስለዚህ ንስሐ ግቡ። አንዳንዶቻችን እስካሁን ድረስ የንስሐ አባትም የሌለን አለን። አሁን ራሳችን ጠይቅ። በዚች ቅጽበት ወደ ሕሊናችን ተመልሰን ስንቶቻችን ንስሐ አባት አለን? ስንቶቻችን ንስሐ ገብተናል? ስንቶቻችን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ተዘጋጅተናል? በዚህ ቃል መስታወትነት ራሳችንን እንመልከተው። ንስሐ አባት የሌለን ሰዎች ንስሐ አባት እንያዝ፣ እንወስን። ንስሐ አባት ኖሮን ንስሐ ያልገባን ሰዎች ንስሐ እንግባ፣ ኃጢአታችንን እናዘዝ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ እንቅረብ። ቃሉን መስማታችን፣ ቃሉን መጻፋችን፣ መዘመራችን የሚጠቅመን ስንለወጥበት ነው። አደራችሁን የምንሰማው ቃል የሚያስፈርድብን እንዳይሆን እግዚአብሔር በሰማነው በምንናገረው ቃል እንዲፈርድልን ፈቃዱ ይሁንልን። አንዳንድ ጊዜ አገልጋዮቹም እንኳን ሳንለወጥ ነው ምንሰብከው፣ ምናገለግለው፣ ምንዘምረው። የሚያሳዝነው ደግሞ ይሄ ነው። ገንዳ ታውቃላችሁ? ገንዳ ለራሱ እየጎደለ ሌላውን ያጠጣል፣ ያረካል። ለራሱ ግን እንደጎደለ ነው። እንደዚህ እንዳንሆን እኛ እንለወጥ። ሁላችን በሉ እንሞታለን። በምድር ላይም እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር ግን የነፍስን ጥፋት አይወድም። የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ላይ የተመዘገበ ይልቃል። ሁላችን እንሞታለን። የሥጋ ሞት ለማንም አይቀርም። ጊዜው ሲደርስ እንሞታለን። ያውም አሁን ዕድሜ አጭር ነው። በምድር ላይ እንደፈሰሰና እንደማይመለስ ውሃ ነን አለ። ምን ይላሉ አበው? የፈሰሰ ውሃ አይታፈስም። ይኸው መጽሐፉም እንዲህ ነው የሚለው። አፋዊ ብቻ አይደለም ያውቃል፣ መጽሐፋዊ ነው። በምድር ላይ እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር ግን የነፍስን ጥፋት አይወድም። በነፍሳችን ለዘላለም እንድንጠፋ እንድንሞት እግዚአብሔር ፈቃዱ አይደለም። የተጣለ ሰው በጥርጥር ይሆናል፣ በክህደት ይሆናል፣ በአምልኮተ ጣዖት ይሆናል፣ በኃጢአት፣ በበደል፣ በርኩሰት፣ በነውር ይሆናል። የተጣለ ሰው ፈጽሞ እንዳይጠፋ ለዘላለም በነፍሱ እንዳይሞት እግዚአብሔር በምክሩ ያስባል። እየመከረን ነው፣ እያስተማረን ነው፣ እየነገረን ነው፣ እየገሰጸን ነው። ከኛ የሚጠበቀው መመለስ ብቻ ነው። የእግዚአብሔር ጥያቄ ለምን ወደቃችሁ አይደለም፣ ለምን አትነሱም ነው። ለምን በደላችሁ አይደለም፣ ለምን አትመለሱም ነው። ለምን ረከሳችሁ አይደለም፣ ለምን አትቀደሱም ነው። ድካማችንን ስለሚያውቅ ንስሐ አዘጋጅቶልናል። በሰራልን ንስሐ እንድንጠቀም እግዚአብሔር ሁላችን ይርዳን። አሁን አንዳንድ ሰው እድሜ ለንስሐ ስጠኝ ብሎ ይጸልያል። ጥሩ ነው፣ ደስ ያሰኛል። እውነቴን ነው ምላችሁ፣ ግን እግዚአብሔር እድሜ ለንስሐ ሳይሰጠን አይጠራንም። ተሰጥቶናል። በሰጠን ጊዜ መጠቀም የኛ ፋንታ ነው። ምን ይላሉ አበው? ላወቀበት ማምሻ ምንድን ነው? እድሜ ነው። ጥቂት ጊዜ እንኳን ለተጠቀመበት ሰው እድሜ ነው። አንድ ምሽት እንኳን ብዙ ዓመት ተጨምሮልናል ለኛ። ስንት ዓመት ተሸከመን እግዚአብሔር። ስለዚህ ማሰብ ያስፈልጋል። መቼ እንዘጋጅ? አሁን እንዘጋጅ። የመጨረሻውና አራተኛው ከተዘጋጀን ምንድን ነው የምንቀበለው? ምንድን ነው የምናገኘው? ይህን አንስተን እንጠቀልለዋለን። የተዘጋጀልን በሰው ዓይን ያልታየች በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያት ናት። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 9 ላይ በሰው ዓይን ያልታየች አለ ገና አልተገለጠችምና አልተሰጠችምና መንግሥተ ሰማያት፣ በሰው ጆሮ ያልተሰማች አለ ከቋንቋ በላይ ስለሆነች በንግግር ልትገለጥ አትችልም። ክብሯ ታላቅ ነው። በሰው ልብ ያልታሰበች አለ በሰው እጅ ስላልተሰራች ያዘጋጃት እግዚአብሔር ስለሆነ ለመግለጥ ከባድ ነው። የሚገርም ነው እኮ፣ ከሰው ሐሳብም በላይ ናት መንግሥተ ሰማያት። አንዳንድ ሰዎች በዚህ ምድር ወይ ቤተ መንግሥት ውስጥ ገብተው ወይ ባለጸጎች አላቸው የሚባሉ ሰዎች ቤት ገብተው የቤተ መንግስቱን የቤቱን ሁኔታ ተመልክተው ከወጡ በኋላ እጃቸውን አፋቸው ላይ ጭነው ይደነቃሉ፣ ይገረማሉ። እረ ቤተ መንግስቱ እኮ በጣም ልዩ ነው፣ የእንትና ቤት እኮ በጣም ልዩ እኮ ነው ይላሉ። ምን ይመስላል? እንዴት ያለ ነው ሲባሉ፣ አይ እንዴት አድርጌ እገልጥልሃለሁ? ገብተህ ካላየኸው እንደኔ ምንም አድርጌ እዚህ በምን ልመስለው፣ በምን ልንገርህ? እኔ እንደዚህ አይነት ነገር አይቼ አላውቅም ይላል። ይሄ እኮ ምድራዊ ነው። ያው ይሄ የተሰራው እኮ በሰው እኮ ነው። እግዚአብሔር ያዘጋጀን ማየቱን ነው ያለ። ስለዚህ አዘጋጅቶልን ነው ተዘጋጅታችሁ ኑሩ ያለን። አዘጋጅተዋል። ለማን? ሃይማኖታቸውን ላጸኑ፣ ምግባራቸውን ላቀኑ፣ ለንስሐ የሚገባ ፍሬ ላፈሩት አዘጋጅቷል። ለተዘጋጁት አዘጋጅቷል። በቀኝ የሚቆሙትን በበጎች የተመሰሉትን ጻድቃኑን እንዲህ ብሎ በፍቅር ቃል ይናገራቸዋል። የሕይወት ቃል ያሰማቸዋል። ኑ እናንተ የአባቴ ቡሩካን፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ይላል የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ። በእውነት ከምርጦቹ ከቅዱሳኑ ከወዳጆቹ በቀኝ ከሚቆሙት ጋራ እኛንም በቸርነቱ ይቁጠረን። ይህን ለማግኘት ዛሬ መዘጋጀት፣ አሁን መዘጋጀት ያስፈልጋል። የመጨረሻ አንድ የመጽሐፍ ቅዱስ ጥቅስ እናንሳና ይበቃናል። ሁልጊዜ መቃብር ሐውልት ላይ ከምናያቸው ጥቅሶች መካከል አንዱ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ቅዱስ ጳውሎስ ነው ስለ ራሱ የጻፈው፣ የኖረበት ነው። መጻፍ ይገባዋል። ሕይወቱን ነው የጻፈው። ምን አለ? መልካሙን ገድል ተጋድያለሁ አለ። ሩጫውን ጨርሻለሁ አለ። ሃይማኖትን ጠብቄያለሁ አለ። ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ምን አልን ስንነሳ? ተዘጋጅታችሁ ኑሩ አልን። ተዘጋጅቶልናል። የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል አለ። በትንሣኤ ዘጉባኤ፣ በዳግም ምጽአት፣ በፍርድ ዕለት ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለ። መልካሙን ገድል ተጋድያለሁ አለ። ከዲያብሎስና ከሰራዊቱ ጋር ተጋደለ፣ ድል አደረገ። ከዓለም ጋር ተጋደለ፣ ዓለም አላሸነፈችውም፣ ዓለምን አሸነፈ። ከፈቃደ ሥጋው ጋር ተጋደለ፣ ፈቃደ ሥጋውን ለፈቃደ ነፍሱ አስገዛ። ከኃጢአት ጋር ተጋደለ፣ ኃጢአትን ድል አደረገ፣ በኃጢአት አልተሸነፈም። ከመናፍቃን ከተጠራጣሪዎች ጋር ተጋደለ። ከአሕዛብ ከአረማውያን ከጣዖት አምላኪያን ጋር ተጋደለ፣ መናፍቃንን ረታ፣ አሳፈረ። አሕዛብን ድል አደረገ፣ ጣዖቶቻቸውን ሁሉ አፈራረሰ። በትምህርቱ ብዙዎችን ከአምልኮተ ጣዖት ነጥቆ አወጣ። ለመዳናቸው ምክንያት ሆነ። ብቻ መልካሙን ገድል ተጋድያለሁ አለ። መንፈሳዊውን ገድል፣ የሃይማኖትን ገድል ተጋደለ፣ ድልም አደረገ። ሩጫውን ጨርሻለሁ አለ። የሃይማኖት ሩጫ ሮጠ፣ የጽድቅ ሩጫ ሮጠ። በዚያም ደግሞ ጨረሰ። ጀምሮ አላቋረጠም። መጨረሻችንን ያሳምርልን። ጀምሮ አላቋረጠም፣ ገብቶ አልወጣም፣ አምኖ አልካደም፣ ቀርቦ አልራቀም። ሩጫውን ጨርሻለሁ አለ።
ያውም ሲጨርስ ቀድሞ ጨረሰ። መቼስ የሚሸለመው ሩጫውን የጨረሰ ነው። ሲጨርስም ደግሞ ቀድሞ የጨረሰ ነው። ጥሩ ጀምሮ ነበር፣ ሲመራ ነበረ ተብሎ የተሸለመ ሰው የለም። ሮጦ ሲጨርስ ነው። እሱ ሩጫውን ጨርሻለሁ አለ። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ያውም እስከ ሞት ድረስ ነው አይጠበቀው። መራብ፣ መጠማት፣ መታሰር፣ መገረፍ፣ መሰደድ፣ መከራ መቀበል ብቻ እኮ አይደለም። እስከ ሞት ድረስ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ብሎ፣ ስለ ቅዱስ ወንጌል ብሎ፣ ስለ ጽድቅ ስራ ብሎ ጽድቅ እየሰራ፣ ስለ ምዕመናን ስለ ምዕመናት ሕይወት ስለ ክርስቲያኖች ብሎ እስከ ሞት ድረስ ታመረ። በኔሮን ቄሳር ትእዛዝ አንገቱ በሰይፍ ተቀልቶ አረፈ። ሃይማኖትን ጠብቄያለሁ አለ። እስከ ሞት ድረስ የታመን እንድንሆን አምላካችን በቸርነቱ ይርዳን። ክርስትና የመከራ ጉዞ ነው። የፈተና ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የተራራና የመስቀል ነው። ያለ ፈተና ዋጋ የለም። ያለ መከራም ክብር የለም። ነገር ግን እንጽና። ሃይማኖትን ጠብቄያለሁ። ብዙ የማይመቹ ነገሮች ሊኖሩ ይችላሉ። አንዳንድ ጊዜ ከውጭ ብቻ አይደለም ከውስጥም፣ ከሩቅ ብቻ አይደለም ከቅርብም። ያመኑት ፈረስ በደንደስ ይላሉ አበው። ካልጠበቅናቸው ሰዎች፣ ካልጠበቅንበት ቦታ፣ ባልጠበቅነው ሁኔታና ጊዜ ፈተና ሊመጣ ይችላል። በዚያ ጊዜ ግን መጽናት ነው። ሃይማኖትን መጠበቅ ነው። መወላወል አያስፈልግም። በሁለት ልብ ማነከስ፣ እንደ ገበቴ ላይ መወላወል፣ ነፋስ እንደሚወዘውዘው ሸንበቆ ወዲና ወዲያ መወዝወዝ አያስፈልግም። ሃይማኖትን መጠበቅ። ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። የጽድቅ አክሊል፣ የብርሃን መጎናጸፊያ፣ የክብር ዙፋን ተዘጋጅቶልኛል። ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች ርስተ መንግሥተ ሰማያት ናት። እኛንም በቸርነቱ ለዚያ ክብር ያብቃን። ቅዱስ ጳውሎስ የኖረበትን ጽፏል፣ ይገባዋል። ዛሬ ግን አንዳንዶቻችን ለማይገባቸው ሰዎች መቃብር ሐውልታቸው ላይ ይህንን ስንጽፍ ተገኝተናል። ጎራ ብንል ወደ ቤተ ክርስቲያን ጓሮና ወደ መቃብር ስፍራ ብንሄድ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ከዚያ በኋላ ምን ይላል? ሶስት ነጥብ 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 ነጥብ። ምን ለማለት መሰላችሁ? ወደፊት የጽድቅ አክሊል ተዘጋጅቶልኛል። እውነት ሃይማኖታቸውን አጽንተው ከሆነ ይገባቸዋል። ምግባራቸውን አቅንተው ከሆነ ይገባቸዋል፣ ይጻፍላቸዋል። ሩጫቸውን ጨርሰዋል። በቃ ከዚህ በኋላ ምንም የሚያሰናክላቸው ነገር የለም። መጻፍ መነገር ያለበት ያን ጊዜ ነው። ግን የትም ሲሮጡ ኖሮ፣ አንዳንዱ ጣዖት ሲያመልክ ኖሮ፣ በዝሙት ሲረክስ ኖሮ፣ በየመጠጥ ቤቱ በስካር ሲሮጥ ኖሮ፣ በሲጋራ በጫት በአሽሺስ ሲሮጥ ኖሮ፣ አንዳንዶች ፍርድ ሲያጓድሉ፣ ድሃ ሲበድሉ፣ ጉቦ ሲቀበሉ፣ ሰው ሲያስለቅሱ ኖሮ፣ ሰነድ ሲሰርዙ፣ ሲደልዙ፣ በሚዛን ሲያጭበረብሩ ኖሮ ሩጫውን ጨርሻለሁ። ምን አይነት ሩጫ? ኧረ እባካችሁ ሰዎቹ በቁማቸው እያሉ የበደሉት በደል የሰሩት ኃጢአት አይበቃም እንዴ? ደግሞ መቃብራቸውም ይዋሽ እንዴ? የአንዳንድ ሰዎች ሕይወት ታሪክ ያሳዝነኛል። እኔ በጣም ያሳዝናል። ምናልባት እውነቱ የቱ ጋር መሰላችሁ? የተወለዱበት ቀንና የሞቱበት ቀን እንሰማለን የሕይወት ታሪክ ሲነበብ። የሁሉም ሰው የሕይወት ታሪክ ሲነበብ ግን አንድ ቀንም በሌብነት ሲሰርቅ የተገደለው እንኳ ሰርቆ ሞተ የሚል የለም። ደግ እግዚአብሔርን የሚፈራ ሰውን የሚያፍር እንዴት አይነት ሰው! ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል። አብዝታችሁ ሳቃችሁ። ያሳዝናል፣ ያሳፍራል። እንዲህ ህሊናችን አይወቅሰንም አይከሰንም? እሱም እኮ እንደው ነፍሱ ከስጋው ስለተለየች ያ በድን ነው፣ አስከሬን ነው፣ አይሰማም እንጂ ቢያውቅ ኖሮ ኧረ እኔ እንዲህ አልኖርኩም። ግን አይሰማም። ደግነቱ እሱ ነው።
ሰዎችን የሌላቸውን ታሪክ አንንገርላቸው፣ ያላቸውን ታሪክ ግን እንመስክርላቸው። ይገባቸዋል። ለቅኖች ምስጋና ይገባል ነው። በቃ አብነት አርአያ ይሆናል፣ የነሱ ሕይወት ምሳሌ ይሆናል፣ መናገር ነው። በቃ ግን ያልነበሩበትን ሰዎች ዝም ብሎ መጻፍም ያለ ቦታው ያለ አድራሻው አይሆንም። ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 44። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንኖር ስሙ እንድንቀድስ እያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን።